ነው በቃ። እኔም በዛ ሰዓት ምንም አላወቅኩም። አሁን ተሳስበን ልጃችን አብረን እናሳድግ፣ አሁን በቃ አብረን እንኑር፣ የበፊቱን ይቅር ይቅር ተባብለን እያለኝ ነው። የሆነ ምክር ስትስጪኝ።
አሁን አንቺ የት ነው ያለሽው?
እኔ ባህሬን ነኝ ያለው፣ አረብ ሀገር።
ባህሬን ስትሄጂማ ይቅርታ ትጠየቂያለሽ። ምን ሆነሽ ነው? ዲናር የሚገኝበት ሀገር እኮ ነው ያለሽው።
ደግሞ
በዛን ጊዜ አብሮሽ ሳይቆም፣ በችግርሽ ጊዜ አብሮሽ ሳይቆም፣ አንቺ እንደዛ ስትገለይ የሰፈር ሰው ለዱርዬ ብር ከፍለሽ ነው ይህንን ልጅ ያመጣሽው፣ እውነት እሱ አባት አይደለም ተብለሽ እንደዛ ያን ሁሉ ስትገፊ ስትንከራተች ዘውር ብሎ ሳያይሽ ከአንዴም ሁለት ጊዜ ቀርቶ አሁን አንቺ ባህሬን ስትሄጂ ይቅርታ ጠየቀሽ።
አዎ፣ ይቅርታ ጠይቆ ከአንቺ ምንም ብር አልፈልግም። ቤተሰቦቼ ፊት ለፊት እኮ እኔ ተዋርጄ ያለው አንተ እኔም ልጅ ነኝ አንቺም ልጅ ነሽ። በዛ ሰዓት ልጅ ሆነን ነው ያጠፋነው። ቤተሰቦቼ ፊት ለፊት እኔ ተዋርጄ ያለው እንዴት ነው አንተ ደግሞ
አሁንማ እንደዛ ነው የሚልሽ። አሁንማ ከአንቺ ብር አልፈልግም ነው የሚልሽ። ይቺ እኮ system ኣቸው ናት። አሁን አይፈልግም፣ አሁን አልፈልግም ነው የሚልሽ። ከዛ አንቺ ሰላም ወረደ ብለሽ በፍቅር ጅንጀና ስትጀምሩ አንድ ወር እንደምንም ብሎ ታክሶ ከአንድ ወር በኋላ ብር ካልጠየቀሽ እኔ ሀቢባ አይደለሁም። ለምን ኢትዮጵያ እያለሽ ይቅርታ አልጠየቀሽም? ለምን እዛ ችግር ውስጥ እያለሽ ይቅርታ አልጠየቀሽም? ወዲያው ለምን ይቅርታ አልጠየቀሽም? ለምን ባህሬን ስትሄጂ ጠብቆ ለምን አረብ ሀገር ስትሄዱ ነው እንደ ይቅርታ የሚጠይቁት? ብር ማምጣት ስትጀምሩ በችግርሽ ጊዜ ለችግር ዳርጎሽ በችግርሽ ሰዓት ጥሎሽ የሄደ ሰው ያው ነው፣ መቼም አይቀየርም። ነገ መልሶ እንደዚህ አይነት ጠባሳ ነው የሚጠለው በህይወትሽ። ሰዎች ከአንድ ጊዜ በላይ እንዲጎዷችሁ አትፍቀዱ በፍጹም። ሰዎች አንድ ጊዜ ማንነታቸውን ሲያሳዩ ማመን ነው ያለብን። በቃ እሱ ማንነቱን አሳየሽ። እሱ ጀግና ወንድ ቢሆን ኖሮ ማለት ነው ሊስትሮም ሰርቶ አንቺና ልጅሽን ያኖራችሁ ነበረ። ትናንት አውጥቶ ከጣለሽ በኋላ ዛሬ ባህሬን ስትሄጂ፣ ዛሬ ሲያልፍልሽ፣ ዛሬ ልጅሽ ድኖ፣ ዛሬ እናትሽ እሺ ብላሽ accept አድርጋሽ አንቺ አረብ ሀገር ሄደሽ መስራት ስትጀምሪ ነው ተመልሶ መጥቶ ይቅርታ የሚጠይቀው። Okay፣ ይቅርታን ተቀብያለሁ፣ ግን አብሬ ካልቀጥልም አለቀ። ይቅር ብያለሁ፣ ቂም አልያዝኩብህም፣ ግን አልጠይቅም። ከሌላ ሰው ጋር relationship ጀምሬያለሁ በይው። ቁርጥ እንዲያደርግ ልቡ ቁርጥ እንዲያደርግ ከፈለግሽ ወንድ ልጅ ሌላ መጥበስሽን ንገሪው። ብር ፈልጎ ነው የመጣው። ሴት ልጅ ሞኝ ናት። አሁን የልጅ አባት ነው ምናምን ብላ ተራራላች ብሎ ነው። ገብቶሻል? ገንዘብ ፈልጎ ነው የመጣው ማለት ያለብሽ ከሌላ ሰው ጋር relationship ውስጥ ነኝ፣ ሌላ ፍቅረኛ ይዣለሁ ካልሽው ተመልሶ አይመጣም። እወደዋለሁ አብሮ እሱን ታዩና እኔ ጋር ነኝ እንኳን ቢልሽ እወደዋለሁ፣ በጣም ይወደኛል፣ ያከብረኛል፣ እወደዋለሁ ብለሽ ግልግል አድርጊው። ካላልሽው በስተቀር ሁልጊዜ ጆሮሽን ጠብቶ ጠብቶ አንቺ መዳም ቅመም የመዳም ቅመም ነሽ ከዛ ያወራሻል። ያው ሰው ቤት ብቸኝነቱ እንዳይደብርሽ ብለሽ it's okay ልደበርበት ብለሽ እንደ ቀልድ ትገቢበታለሽ። ከዛን ጆሮሽን ጠብቶ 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 ምን ጆሮሽን ልብሽን ጠብቶ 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 ያሰምጥሽና እንደገና ሌላ ቁስል፣ የድሮ ቁስል በደንብ ሳይድን ሌላ ቁስል አቁስሎሽ ይሄዳል። እባክሽ እሺ።
እሺ፣ አመሰግናለሁ።
ምንድን ነው የምትይው? ምንድን ነው የምትይው ሲጠይቅሽ?
ሌላ ፍቅረኛ ይዣለሁ።
ይቅርታ አድርጌልሃለሁ። ምን ይቅርታ ነው የምትፈልገው? እኔ ይቅር ብዬሃለሁ። ይቅር ለፈጣሪ ብዬሃለሁኝ፣ ግን ሌላ ፍቅረኛ ይዣለሁ። እንቀጥል እያልከኝ ከሆነ፣ ይቅርታን ከሆነ የምትፈልገው እኔ ይቅር ብዬሃለሁ። እንቀጥል ከሆነ የምትለው እኔ ሌላ ፍቅረኛ ይዣለሁ፣ መቀጠል አልችልም። Already አንድ ሰው ለአንድ ነው፣ በቃ ይዣለሁ። እሽ መገላገል ነው። አንዷ ምን አለችኝ? ይሄ ሰውዬ ብር ፈልጎ ነው የመጣው። Okay፣ የሰው ልጅ ደግሞ ማንነቱን የሚያሳየን አንድ ጊዜ ነው አይደለም። የልጁ ልጅ የወለደችለትን ሴት ቀርቶ ምኑም ያልሆነችን ሴት ወንድ ልጅ ችግር ላይ ጥሎ አይሄድም። አራስ ሴት ጥሎ አይሄድም። ጥሩ ወንድ ከሆነ ባያስወልዳትም ጎረቤቱ እንኳን ብትሆን ይረዳታል። እንዳታወላዊ ቁረጭ፣ ካለበለዚያ የወደፊት ህይወትሽን ነው የምታበላሽ። እድሜ ልክሽን ከማልቀስ ዛሬ አልቅሰሽ ቢወጣልሽ ይሻልሻል።
እሺ።
ሰላም ሁኚ።
እሺ፣ ደህና ሁኚ። በጣም ነው የማመሰግነው።
እሺ የእኔ እናት። ልጅሽስ? ለልጇማ አባት ነው። ልጁን ማየት በፈለገ ሰዓት እናቷ ጋር ያለችው ሄዶ እንደ አባት የሆነ ነገር ገዝቶ ሄዶ ልጁን ከእሷ ጋር ምን ያገናኘዋል?
ስለወለዳችሁ ግዴታ ዘላለም የሚያገናኛችሁ ነገር አለ? ልጃቸውን ማየት በፈለጉ ሰዓት እየሄዱ ይዩ እንደ አባት። አፋታቻቸው እንኳን እሰይ ደግ አደረኩ። አይ እየተጠቀመባት ገንዘቧን እየበላ ሊኖር፣ ከዛ እሷ እያለቀሰች ልትኖር። እውይ ብልጥ ከሆናችሁ አንድ ሰው ከአንዴ በላይ አይጎዳችሁ። አንድ ጊዜ ነው ሰው የሚጎዳችሁ። አንድ ጊዜ። ኦፕራ ዊንፍሬ ምን ትላለች መሰላችሁ? "When the people show you who they are for the first time, believe them." ሰዎች ማንነታቸውን ለመጀመሪያ ጊዜ ሲያሳዩአችሁ እመኗቸው። በቃ እመኑ። አንድ ጊዜ በጀርባ የወጋችሁን ሰው ተሳስቼ ነው፣ እንደዚህ አይነት ክፋት ተሳስቼ ነው የለም። እኔ አራስ ሆኜ ቤተሰቦቼ ዲቃላ መጣሽ እያሉ እያገለሉኝ እሱ ጥሎኝ ጠፍቶ እሱ የሆነ ቦታ ደስተኛ ሆኖ እየበላ እየጠጣ እየኖረ እኔ ግን እዚህ ጋር ስቃይ እያየሁ ነው በሱ ምክንያት። ይህንን እህቱ ላይ ቢደረግ ይሄ ነገር ደስ ይለዋል? ራሳችሁ ላይ እንዲደረግ የማትፈልጉት ነገር ሰው ላይ አታድርጉ። እሷ በዛን ሰዓት ያየችውን ስቃይ እሷና እሷ ናት የምታውቀው። ሴት ልጅ ደግሞ በቤተሰብ እንደዚህ አይነት ጭቆና ሲደርስባት ሞራሏ በጣም ነው የሚሰበረው። ለማን ብላ? ለሱ ብላ። በችግሬ ጊዜ ያልደረሰልኝ ሰው፣ አብሮኝ በደስታዬ ጊዜ አብሮኝ በልቶ ጠጥቶ እኔ መስዋዕትነት ጥግ ድረስ ከፍዬለት በችግሬ ጊዜ ጥሎኝ ሄደ ሰው፣ እኔ ጥርሴን ነክሼ ከዛ ችግር እወጣለሁ። ከዛም በኋላ ግን እሱ አጠገቤ አይደርስም። አለቀ። ስትበሳበሱ አስር ይቅርታ ስታደርጉ ደጋግሞ ሲወጓችሁ ትኖራላችሁ። በጀርባችሁ የወጋችሁን ሰው፣ የከዳችሁን ሰው፣ በችግራችሁ ጊዜ ጥሏችሁ የሄደ ሰው አንድ ይቅርታ ካደረጋችሁለት ደጋግሞ እንዲጎዳችሁ እድል እየሰጣችሁት፣ ይህንን እንዳትረሱ። መጀመሪያ በትንሽዬ ቢላ ከነበረ የወጋችሁ በሚቀጥለው በትልቅ ቢላ ነው የሚወጋችሁ። ይሄን ደግሞ ራሳችሁ እድል ሰጥታችሁ ነው። እናንተ ካልፈቀዳችሁለት ማንም አናታችሁ ላይ አይወጣም። ማንም ጥሩ ሁኑ ለሰው እስከ መጨረሻው። የበደሏችሁ ትልቅ በደል ክህደት የፈጸሙባችሁ ግን መሄድ ነው በቃ። ራስን ከዚህ በላይ መበደል ለምን ሰዎች ደጋግሞ እንዲበድሉ እንፈቅዳለን? Why? ስደት ቅድም ኔትወርክ አስቸገረሽ አይደል ማሬ?
አዎ እኔ ነኝ።
እሺ ሀቢባ ምን ላድርግሽ? ምን አለ አንቺ ለታካሚዎቼ እንደዚህ እውነታውን መናገር በቻልኩ። እኔ መስማት የሚፈልጉትን ብቻ ነው የምነግራቸው እንዳላጣቸው። I know እናንተ ከሙያችሁ አንጻር እንደኔ ፊት ለፊት cash አትሰጧቸውም። ፊት ለፊት ሁሉን ነገር አትነግሯቸውም። እኔ ግን እህቶቼ እየመረራቸው መድኃኒቱን ውጠው እንዲድኑልኝ ነው የምፈልገው። እናንተ ጋር ገንዘባቸውን ከፍለው መጥተው ሲታከሙ በገንዘባቸው ልክ ልኳቸውን የመንገር መብትም የላችሁም። በገዛ ገንዘባቸው ከፍለው እየታከሙ እኔ በነፃ ነው ማከማቸው። ልክ ልካቸውን ነግሬያቸው እየመረራቸው መድኃኒቱን ውጠው ጠንክረው እንዲነሱ ነው የምፈልገው። ለዛ ነው። How are you doing today, beautiful girl? I'm good ማሬ። ተባረኪ። አሜን። እሺ ስደትዬ እንዴት ነሽ? ስደት ትምህርት ቤት ነው የሚለው ስምሽ ሙሉ ትምህርት እስከሚለው ድረስ ነው።
ስደት ትምህርት ቤቴ ነው የሚለው።
ትክክል። ስደትና እድሜ ትምህርት ቤት ነው። ትምህርት ቤት ገብተን ከተማርነው፣ አቪል thank you። ትምህርት ቤት ገብተን ከተማርነው በላይ ስደትና እድሜ more ያስተምረናል። እድሜ ትምህርት ቤት ነው። እድሜያችን በጨመረ ቁጥር everyday አዲስ ነገር አዲስ ነገር እየተማርን ነው የምንሄደው። እድሜ ትምህርት ቤት ነው የእውነት። ስደትም እንደዛው። እሺ ስደትዬ አፍቃሪ ነሽ? ታካሚ ነሽ? ኔትወርኳ። ረሂማ ምንድን ነው የምትይኝ? ማሬ ሀቡዬ እኔ ለእርዳታ አይደለም በአላህ አስገብኝ። እሺ አፍቃሪ ከሆንሽ አፍቃሪ ነኝ በይ፣ ታካሚ ከሆንሽ ታካሚ ነኝ በይ፣ እናስገባሻለን። እንደዚህ እያላችሁ እየገባችሁ እርዳታ እየጠየቃችሁ ነው። ምንም ልትረዱኝ አልቻላችሁም። ስለዚህ I protect myself, okay። እሺ ዊ ኔትወርኳ ነቀላት። ሳምሪ የሚጣልተኛችን እስካሁን
እምቢ አለች እኮ፣ በቃ ላውራ ችግር የለውም።
እሺ ማንም የለም የሚይዝልሽ። አንዴ እስክታወሪ ዙዙ የለችም?
የለችም፣ ስራ ነው ሁሉ።
ስራ ናት።
አዎ።
እሺ ማሬ፣ እሺ የላክንልሽን 2300 በቀደም ሪም መታ የሰጠችሽን፣ ከዛ በፊት 500 ድርሃም ሰጠችሽ። ከዛ በመቼ ለታ ደግሞ 2300 ድርሃም፣ በአጠቃላይ 2800 ድርሃም ነው የሰበሰብንልሽ። እሱን በእጅሽ ሪም ሰጠችሽ። ምን ምን እንዳደረግሽበት ንገሪኝና እዚህ ጋር ሂሳብ ልስራ።
እሺ።
ደረሰኝ ጠይቄሽ ነበር ዋትሳፕ ላይ፣ ያው ደረሰኝ የለኝም ብለሻል። በአፍሽ ንገሪኝ።
የወተቱ ከፈለግሽ የወተቱ እንኳን አለ፣ ችግር የለውም። ያ ግን የታክሲው የአበሻ ታክሲ ስለሆነ የትም አይመጣም።
ለምን የአበሻ ታክሲ ትጠቀሚያለሽ? ለምን የመንግስት ታክሲ receipt print አድርጎ የሚሰጥሽ አትጠቀሚም? እኔ ሁሉን ነገር የምሰራው በደረሰኝ ስለሆነ ነው።
ዱባይ ደርሶ መልስ እንደዚህ አያመጡኝማ ውዴ። ኤምባሲ ስሄድ አሁን በአበሻ ነው ደርሶ መልስ የሚሄደው ማለት ነው። ግን በቆጣሪ ከሄደ በጣም ብዙ ብር ስለሚቆጥር በሀበሻ ነው እኔ የምሄደው።
እሺ፣ ይሄን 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 በይኝና እኔ እጽፋለሁ። ከዛ ሂሳቡን ሰራዋለሁ።
እሺ፣ በባለፈው ወዲያም 2300 ደርሃም አምታ በጀ ሰጥታኛለች። 1100 ብር የቤት ኪራይ ሲነሳለት
እሺ።
1200 ብር ይቀራል ማለት ነው።
እሺ፣ ስንት ይቀራል?
1200 ብር።
እሺ ሳምሪ ቀጥይ።
1200 ብር ላይ ደግሞ 200 ብር ከሰው አንስቼ ለልጅ ወተት የገዛውበት።
እንዲህ ከዛ በፊት እኮ 500 ድርሃም ሰጥታሻለች ሪም። እኛ በሪም account የሰበሰብነው፣ በሪም account የሰበሰብነው ነው፣ ሪም አምጥታ ሰጣችሽ። ከዛም በፊት 2300 ድርሃም እኛ የሰበሰብነው ነው። ከዛም በፊት ደግሞ ሪም ከራሷ 500 ድርሃም ሰጠችሽ እኮ።
እኮ ያንን አምታልኝማ የወተት ተጠቅሜዋለሁ፣ ግን ወር ስላላስጠቀመኝ ወር ሙሉ ነው እኔ እዚያ የተቀመጥኩት ማለት ነው። እና ግን አልበቃኝ ሲል 200 ብር ከሰው ላይ አነሳሁኝ። ወተቱን ቆይ አንዴ በፎቶ ልላክልሽ እና
አያስፈልግም ውዴ። እሺ፣ 200 ድርሃም ዕዳ ከፈልሽ የወተት፣ እሺ።
200
ለምን አልነገርሽኝም? መጀመሪያ ለእኔ ነገርሽኝ 1100 ድርሃም የቤት ኪራይ ነው። ስለዚህ እኔ ያሰብኩት የሚቀረው 1200 ድርሃም ሄደሽ ኤምባሲ ወረቀትሽን ትጨርሽበታለሽ ብዬ ኤምባሲ ወረቀት ስንት እንደሆነ ጠይቄ ያንን አስልቼ ነው እዚህ ጋር የለመንኩልሽ። እኔ ለእኔ ሳትነግሪኝ 200 የወተት ዕዳ አለብኝ ብለሽ ሳትነግሪኝ ለምንድን ነው እሱን እንትን ያልሽው? እንደገና ደግሞ ለምን ጡት አታጠቢም? ለምን ወተት ትገዣለሽ? ጡትሽ የለውም?
ጡት አጠባማ ጡቴ ሲጀመር የለውም።
እሺ።
200 ብር የታክሲ በይ።
200 የወተት ዕዳ የነበረባት፣ የወተት ብድር የነበረባት፣ ከዛ 200 ድርሃም የታክሲ። እሺ።
ቃስም የሄድኩበት 50 ብር።
ካስሚያ ምን ልታደርጊ ነው የሄድሽው?
ወረቀት notification ልጠይቅ።
Okay እሺ።
100 ብር ደግሞ የምግብ።
ዙዙ የምግብ ታስከፍልሻለች።
ማሬ ቤት ውስጥ ራሳችን አዋተን ነው እኛ የምንሰራው።
ውዴ፣ እኔ ብሩን እዚህ ጋር ለምኜ የሰጠውሽ ኤምባሲ ሄደሽ ነጭ ወረቀት እንድትጨርሽበትና እኔ ደግሞ ትኬት እንድቆርጥልሽ ነው። ሁሉን ነገር እኔ ላይ ብቻ አትጫኝብኝ። እኔ አሁን ሀገር ቤት ላይ ዕቃዬን ካርጎ እያደረኩ የቤት ዕቃዬን እየሸጥኩ ያለው ሰው ነኝ።
እሺ ወዴ እኔ ምን ላድርግ ብለሽ ነው? ይሄ እድል ካመለጠኝ ደግሞ ለእኔ በጣም ከባድ ነው። አንደኛ ነገር ደግሞ የተመላለሰ
ከቤተሰቦችሽ አስልኪ፣ ከሌላም እድል ሞክሪ። ሀቢባ ብቻ ናት እንዴ? ማለት እኔ ተማመኜብሽ ነበረ። ብሩን ስልክልሽ እንዲህ ለምግብ ለወተት ለሆነ ነገር ታጠፊዋለሽ ብዬ ነበር። ይሄን ብር ባልከው እኔ ለኤምባሲ ወረቀት አስጨርሽበት ብዬ ሪምን እንደዛ ከስራዋ አስፈቅዳ ለምኜ ልኬ አንቺ ለወተት ለምግብ ለምን ስታጠፊው እኔ ያልኩሽ ኤምባሲ ሄደሽ ወረቀትሽን ጨርስሽ ላኪልኝ፣ ትኬት ቆርጬ እልክልሻለሁ፣ አገርሽ ትገበያለሽ ነው ያልኩሽ። አሁን ቀኑም እየሄደ ነው፣ ጊዜውን አቃጠልሽው እንዴ። ይሄ ብር ባይኖር በምን ነበር ወተት የምትገዢው? ምግብ የምትበይው በምን ነበር? ይሄ ብር ባይኖር እኔ የለመንኩት ለኤምባሲ ወረቀት ለልጅሽና ለአንቺ እንድትጨርሽበት ነው። ወረቀት ኤምባሲ ደውዬ ጠይቄ የሚያስፈልገው ይሄን ያህል ብር ነው የምፈልገው ብዬ እዚህ ጋር ለምኜ በሪም account አሰባስቤ ሪምን ለምኜ ቤትሽ ድረስ አምጥታ በእጅሽ እንድትሰጥሽ ያደረኩት ወረቀቱን ጨርሰሽ ከዛሬ ነገ ዋትሳፕ ላይ ይኸው ሀቢባ ወረቀቱን ጨረሽ ትይኛለሽ። እኔ ደግሞ ራሴ ትኬቱ ኦንላይን ቆርጬ እሰጥሽና አገርሽ ትገቢያለሽ የምህረት አዋጁ ሳያልቅብሽ ብዬ ነበረ። ለምን አትረጅኝም? አንቺስ ለእኔስ ለምን አታዝኝልኝም? አሁን እንዴ እውነት እኔ ከአንቺ ይህንን አልጠበኩም። እኔ መሰለኝ ለወረቀቱ ምናምን ከፍለሽ የታክሲ እዳ ኖሮብሽ የታክሲ ሹፌሩ አስጨንቆሽ ነበር የመሰለኝ። እንዴ ምን አለበት ሌላው አብሮሽ የሚኖረው ሰው ደግሞ ቢያንስ ለምግብ ቢረዳሽ። እኛ ደግሞ እኔ የነጭ ወረቀቱን ከለመንኩ አይቀር የምግቡን ደግሞ እነሱ ቢተባበሩስ?
ወደ እዚህ ላይ እሷም ደግሞ ሌላ የምታግዛት ስላለ ለእሷ ከባድ ነው።
ስለዚህ ቤተሰቦችሽን ቶሎ ምህረት አዋጁ ሳያልቅ ብር እንዲልኩልሽ ጠይቂ። አሁን እጅሽ ላይ ስንት ቀረ? ቆይ አንዴ ላስላው። 1200 ቀርቶ ነበረ። 1100 የቤት ኪራይ ስትከፊ 1200።